እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ።
እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ። በጣም ከባድ ነው። ከእሱ ጋር ነው የቆምኩት። ከእሱ ጋር ቆሜ በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ንጹህ ናት ከእውነተኛው አምላክ።
እጅግ አሳዛኝ መረጃ፣ ከዳኞች ማህበር የማይጠበቅ መግለጫ ከአማራ ክልል ዳኞች ማህበር በዛሬው ዕለት ተሰጥቷል። ሕፃን ሄቨንን አስመልክቶ የምናደርገው ዘመቻ አሁንም መቀጠል አለበትም። ይህ አሳፋሪና ሕዝብን የናቀ መግለጫ ምን እንደሚል ልንገራችሁ። የአማራ ክልል ፍርድ ቤት ዳኞች ማህበር በወጣው መግለጫ ላይ ሕፃን ሄቨንን በተመለከተ ከአማራ ክልል ዳኞች ማህበር የተሰጠ መግለጫ በሚል ርዕስም ይህንን ዘለግ ያለ መግለጫ አውጥቷል። ነገር ግን በዋናነት ማህበሩ አሳፋሪ በሆነ ሁኔታ ይህንን ብሏል። አንደኛ፣ በሚዲያ ዘመቻ ዳኞችን የምትናገሩ የሚዲያ ሰዎች እረፉ ሲል አስጠንቅቋል። እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስትር ለምን ድምፅ ሆናችሁ ብሎም እነሱ ላይም ክስ መክፈቱን የተመለከት ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ያወጣው መግለጫ ትናንትና ገልጬላችሁ እንደነበር ይታወቃል። ሌላኛው ደግሞ ወንጀለኛው ይግባኝ ማለት መብት አለው ማለቱም እዚህ ጋር ሊሰመርበት የሚገባ እጅግ አሳዛኝና ህዝብን የናቀ መግለጫ ነው። ሌላኛው ደግሞ ፍርዱን ፈርደናል ሲል ነው አስረግጦ የተገለጸው። ታዲያ ይህ አደገኛ ማህበር የህዝብን ድምፅ መስማት ሲገባው ፍትሐ ብሔር ህግ እያለ መዘላበዱ ብዙዎችን ያሳዘነና በዚህም ታዲያ ፍትህ ላይገኝ ይችላል የሚለውን ጉዳይ አሁንም እንድናጠነክርበትና ፍትህ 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 የሚለውን ድምጻችንን በተደጋጋሚ እንድናሰማም ሊያደርገን የሚገባ መግለጫ ነው። እጅግ አሳዛኝ መግለጫ ነው። መልካም ቀን።
እችን ለመድፈር አይደለም ለማየት እንኳን የምታሳሳ ህፃን ልጅን አፏ ላይ አሸዋ ጨምሮባት አስገድዶ ደፍሯት፣ ያም አልበቃ ብሎት ሰውነቷን ስጋዋን በምላጭ ቆራርጦ ገሏት ጥሎ በእኔ ላይ የተፈረደው ውሳኔ ትክክል አይደለም ብሎ በይግባኝ ውሳኔውን ለማስነሳት መሞከር እጅግ በጣም ነው የሚያናድደው። እኔም የሴት ልጅ አባት ነኝ፣ እህትም አለችኝ። ሴት ልጆቻችንን እነዚህን ህፃናትን የት ነው ወስደን የምናሳድጋቸው? የት ነው የምንደብቃቸው? የት ወስደን ነው የምናስተምራቸው? ለማንኛውም በህፃን ሄቨን ላይ የተፈጸመው ይህ ዘግናኝ ድርጊት ነገ ሁላችንም ቤት መምጣቱ አይቀርምና በህፃን ሄቨን ላይ ዘግናኝ ድርጊት በፈጸመው ግለሰብ ላይ ለሌሎቹ አስተማሪ ሊሆን የሚችል በቂ ቅጣት እንዲሰጠው እንላለን። ክፉ አረመኔ።
ከመንግስት እንጠብቃለን። ይህና ይህንን ግፍ የፈጸመውን ሰውዬ አሳዩን፣ እንደው በፈጠራችሁ አሳዩን፣ አሳዩን። በአደባባይ ላይ የምታደርጉትን አድርጋችሁ፣ የምታደርጉትን አድርጋችሁ ወይም ደግሞ ፍርዱን ቀይራችሁ መማሪያ መሆን አለበት። መንግስት ቁጭ አድርጎት ሊያስቀምጠው፣ ያለበለዚያ ደግሞ እስር ቤት ያላችሁ፣ እስር ቤት ያላችሁ፣ እስር ቤት ያላችሁ፣ ይሄ ሰው ትክክለኛ ፍርድ ካልተደረገበት እስር ቤት ያላችሁስ ሞታችኋላ፣ ሞታችኋል። እናንተን ጭምር ነው የገደለው። ይሄ ሰው ያደረገው ግፍ የኔ እናት፣ የኔ ስስት፣ እናቷን የምትጠብቅ፣ እናቷን የምትጠብቅ፣ አባቷ ከጎኗ የሌለ የሄቨን የኔ ልጅ ናት። ሄቨን የኔ ልጅ ናት። እኔ ነኝ የሞትኩት፣ ልጆቼ ናቸው የሞቱት፣ አባት እናቴ ናቸው የሞቱት። ወላሂ ይህን ዝም እንዳትሉ የኔ ስስት። እንደው አላህ ስብሓነሁ ወተዓላ እኮ እዚህ ምድር ላይ ሲያስቀምጠን እኮ የህፃን ህመም ያላመመው ከኛ አይደለም አሉ እኮ ረሱል ዓለይሂ ሰላቱ ወሰላም። ለህፃናቶች ያላዘነ ትልልቁን ያላከበረ ከኔ አይደለም ነው ያሉት ዓለይሂ ሰላቱ ወሰላም። ይችን ምን ልሁንላት? ምን ልሁንላት? አላህዬ ስብሓነሁ ወተዓላ ለእናትየው ሶብሩን ይስጣት፣ ሶብሩን ይስጣት በራህመቱ በእዝነቱ። ይሄ ካላመመ ሰውኛነትህን ውስጥን ጠይቀው። ሄቨን እኮ እናቷ የምትናፍቅ በር ላይ አባቷ ከጎኗ የሌለ የፖለቲካ ያልገባበት ቤት የለም እንጂ አባት ቢኖር ኖሮ እናትየውና አባትየው የተፈራረቁ ልጅቷን ይጠብቁ ነበር። አለች እኮ ከባሌ ባልለያይ ነው። እናቶች እንደው እናቶች በትንሽ በትልቁ እየተጣላችሁ ትዳራችሁን ጥላችሁ አትውጡ። ለልጆቻችሁ ስትሉ መስዋዕት ሁኑ። ለልጆቻ
ባክኜ ይብላኝ ለእናንተ፣ እናንተ ወጣቶች፣ ይብላኝ ለእናንተ እናንተ ወጣቶች። ምን አይነት ክፉ ሀገር ነው? ምን አይነት ክፉ ህዝብ ነው? ምን አይነት የተረገመ ህዝብ ቢሆን ነው? ምንም የማይቀናው፣ ምንም የማይቀናው፣ ምን ያህል የተረገመ ህዝብ ቢሆን ነው?
ከአባቷ ነው የሄደችው ግን።
ፍትህ ሴጣንን በሚያስንቅ ስጋ ለባሽ አውሬ ተቀጠፈች አሉኝ ይቺ አንድ ፍሬ። ሰው ሁሉ ይጮሃል ፍትህ ፍትህ ይላል። ፍትህ ሰጪ ነኝ ባይ አይሰማም ደንቁሯል። ለምን አንጀምርም በዳይም መበደል ፍትህን ስንጠብቅ ቆመን ከመገደል ለምን አንጀምርም? አልበዛም ግን በህፃናትና በሴቶች ላይ የሚደርስ ጥቃት?
ፍትህ ለሄቨን። ይሄ በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን በቀን አውሬ በልቶባት ያለች እናት ናት። እናት እቺ ደግሞ የ7 ዓመት ህፃን ልጅ ከፊትም ከኋላም ሳይሰቀጥጠው ከፊትም ከኋላም ደፍሯት ስጋዋን በምላጭ እንዳይታወቅበት ስጋዋን በምላጭ ተልትሎ የጣላት የሞተች ህፃን ልጅ ናት። ለዚህ ነው አሁን 25 ዓመት አሁን አግባብ ነው። 25 ዓመት አሁን ፍትህ ነው። ሲሰማ ይሰቀጥጣል አይደለ? እንደዚህ አይነት ነገር አይደለም ሲደረግ ሲሰማ ይሰቀጥጣል። አሁን እቺ እናት እንዴት ነው ሰው የምትሆነው? እንዴት እንደምታሳዝን እኔ አሁን ነው ገና ሙሉውን እንኳን ያየሁት፣ እስካሁን ድረስ አላየሁትም ነበር። እንዴት እንደምታሳዝን፣ እንዴት አንጀት እንደምትበላ ብታይ። እሷን ለመረዳት የግዴታ በእሷ ጫማ ላይ መቆም አይጠበቅብንም፣ ወይንም ደግሞ እናት መሆን አይጠበቅብንም። እንዴት አንጀት እንደምትበላ ብታይ። በቃ እንዴት ሆናችሁ ራሱ እኔ ቪዲዮ መጨረስ ራሱ እንዴት በቃ እኔ አልቻልኩም። እንዴት እንደተዘፈዘፍኩኝ ብታይ፣ እንዴት እንደምታሳዝን። አላህ ይርዳሽ፣ አላህ ከጎንሽ ይሁን፣ አላህ ይቁምልሽ፣ አላህ ሀዘንሽን ያቅልለው። ሌላ ምንም አልልሽም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ለሄቨን ፍትህ ያስፈልጋል። እንዴ እስከ መቼ ነው ቆይ ህጻናትና ሴቶች ላይ እንደዚህ አይነት ጥቃት እየደረሰ እስከ መቼ ነው ቆይ የምንቆየው? ፍትህ ያስፈልገናል። ፍትህ ለሄቨን፣ ሁላችንም መጮህ አለብን። ፍትህ ለሄቨን። አላህ ሀዘንሽን ያቅልለው፣ አላህ ይድረስልሽ።
ቀኑን ሙሉ ሳለቅስ ውዬ ራሴን አሞኝ ፓናዶል ወስጄ ለመተኛት ስሞክር አልቻልኩም። ዛሬን ማደር አልቻልኩም። ሄቨን ላይ የደረሰው ነገር የኔ ልጅ ላይስ ቢሆን የደረሰው ተቋቁሜው ህይወቴን መቀጠል እችላለሁ ብዬ ራሴን ጠየቅኩ። አልችልም። በጣም ይከብዳል። የእውነት በጣም ከባድ ነው። ሰው ነኝ ያለ ሁሉ ለሄቨን ድምፅ ለመሆን ሰው ብቻ መሆን ነው የሚጠበቅብን። ሰው ነኝ ያለ ሁሉ ድምፅ ይሁን። እባካችሁ ፍትህ ማግኘት አለባት እቺ ህፃን ልጅ። ህፃን ልጅ ሰው ምንም ያህል ጨካኝ ቢሆን በህፃን ልጅ አይጨክንም። ህፃን ማለት መልአክ ንጹህ፣ ሲጀመር የህፃንን ገላ አይቶ የሚመኝ ሰውነቱ የሚታዘዝለት ሰው አውሬ ነው፣ የሰው ጅብ ነው። እባካችሁ ሁላችሁንም ድምፅ እንሁን። Share duet አድርጉ please። ድምፅ እንሁን።
መስሎች ነው አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም። እሱ ሚስቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን ነው የተማረን እስከ 10፣ እዛ በኋላ ዩኒቨርሲቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ የሸርሙጣ ልጅ ማልወጣ መስሎች ነው እያለ ይለኛል። እና ትዕግስት አጣ። ትሰመኛለህ አልኩት።
አድርሱልኝ ይህንን ቪዲዮ ለኢትዮጵያ ሴት ሚኒስቴሮች፣ ለሴቶች ባለስልጣናት፣ ለእንባ ጠባቂ ተቋም፣ ለሴቶች ሚኒስቴር፣ ለሰላም ሚኒስቴር፣ በአጠቃላይ ለሴቶች ትልልቅ position ላይ ላሉ እናት ለሆኑ በተለይ አድርሱልኝ። ሴት ልጃችሁ በ8 ዓመቷ አሸዋ አፏ ውስጥ ተጠቅጥቆ ከኋላ ከፊት እንደዚህ ባለ አውሬ ብትደፈርና ብትሞት ህይወቷን ብታጣ ምን አይነት ስሜት ነው የሚሰማችሁ? እዛ ሰው ላይስ ምን አይነት ፍርድ ነው እንዲፈረድ የምታረጉት? ወይም ምን አይነት ፍርድ ነው የምትፈርዱት? ፍትህ ለሄቨን። 25 ዓመት ተፈርዶበታል።
ነገር ግን ይግባኝ እየጠየቀ ነው። እናቲቱ ደግሞ የልጇን ማጣት፣ የልጇን ተደፍራ መሞት ሀዘኑን ገና ተቋቁማ ሳትጨርሰው እሷንም እያሳደዷት ነው። ምንድን ነው የምታደርጉት እናንተ ብትሆኑ? እባካችሁ ፍትህ ለዚህ ሰው ተገቢውን ቅጣት የማትሰጡ ከሆነ ነገ ደግሞ ሌላ ይነሳል። እግዚአብሔር ይወቀው። በየቤቱ፣ በየክፍለ ሀገሩ፣ በየቦታው ለሚደፈሩ ህፃናት ይህች ህፃን ሚዲያ ላይ ስለወጣች ነው። ማርያምን ቤት ይቁጠረው። ይህንን ልጅ ግን አንዴ ሚዲያ ላይ ወጥቷል። በጣም በሚዘገንን ሁኔታኖችን ምስኪን ህፃን ምንም የማታውቅ ብላቴና ተጫውቶባት እንደዚህ እንድትሞት ያደረገው። የማያዳግም ቅጣት እንድትቀጡልን እንፈልጋለን። ፍትህ ለእናቲቱ፣ ለዚች ምስኪን እናት። እባካችሁ የማያዳግም ቅጣት ቅጡልን። ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
አይደለሁም። እቺ ህፃን ልጃችሁ አይደለችም። የት ሄደ? አገር አይደለም ባህር ዳር መኖር አልችልም ማለት ነው። እናንተ እኮ ነው ያገለገልኩት። ለቤት ጠባርቄ እኔ ጎንደር ተወልጄ ባድግም አገሬ ነው ባህር ዳር። እና የት ሄዳችሁ? የት ሄዳችሁብኝ? እናቶቼ ፍረዱኝ፣ እናቶቼ ፍረዱኝ።
ተውት፣ አትሰሩት፣ ልቀቁት በነፃ። ዜናም አትዘግቡ፣ አትስጡ ገለጻ። እንደ ከዚህ ቀደም እንደለመዳችሁ 9 10 ዓመት ፍርድን ወስናችሁ በእናቲቱ ሐዘን ከምታላግጡ ከምትሳለቁ ይሻላል በአንድ ፊት ባታስሩት ብትለቁ። ህዝቡም ቁርጡን ይወቅ ህግ አለመኖሩን፣ ሌላውም ይቀጥል መድፈሩን መግደሉን። ከዛም የሆነ ዕለት ይሄ መጥፎ ምግባር ከቤታችሁ ገብቶ ስታዩት በተግባር ያኔ ሲገባችሁ ምን ያክል እንደሆን ቁስሉና ሐዘኑ በደንብ ታውቃላችሁ። መዝቀጥ መዛባቱን ፍርዳችሁ ሚዛኑ።
ፍትህ ሴጣንን በሚያስንቅ ስጋ ለባሽ አውሬ ተቀጠፈች አሉኝ ይቺ አንድ ፍሬ። ሰው ሁሉ ይጮሃል ፍትህ ፍትህ ይላል። ፍትህ ሰጪ ነኝ ባይ አይሰማም ደንቁሯል። ለምን አንጀምርም በዳይም መበደል ፍትህን ስንጠብቅ ቆመን ከመገደል ለምን አንጀምርም? አልበዛም ግን በህፃናትና በሴቶች ላይ የሚደርስ ጥቃት?
የ7 ዓመት ህፃን አውሬ በላት። አውሬ እንኳን በዚህ ዘመን ያዝናል። አፏ ውስጥ አሸዋ ጠቅጥቆ የእጁ ምልክት ሳይቀር ተጫወተባት። ኢትዮጵያ ላይ የሞት ፍርድ መቋቋም አለበት። ህገ መንግስቱ ይሄንን ማቋቋም አለበት። የሞት ፍርድ በየቤታቸው እንደዚህ አይነት ግፍ እየደረሰባቸው በማስፈራሪያ ታፍነው ተይዘው ያሉ ሴቶች፣ ወንዶች፣ እየተደፈሩ ያሉ ህጻናቶች አሉ። ለዚህ መፍትሄ መቋቋም አለበት። ይቺ እናት ልጇን አታ ልጇ በግፍ ተገላባት፣ ያም አልበቃ ብሎ ማስፈራሪያ እየደረሳት ነው ያለው። ለዚች እናት ፍትህ ምን አይነት ፍትህ ነው? የዚችን ልጅ የደረሰባትን ግፍ የደረሰባትን በደል የሚሽር ምን አይነት ፍትህ ነው? እኔ አመመኝ፣ እኔ አመመኝ። ጣል አርጋ ልጇን የወጣች እናት ሬሳዋን ተሸከመች። ምንም የማታውቅ ሕፃን ልጅ። ይሄ አውሬ እንኳን አያረገውም በዚህ ዘመን ላይ አውሬ። እንደዚህ አይነት አውሬዎች አሉ በስንት ቤት ውስጥ ተደብቀው የተቀመጡ። የዚህ ሰው ትክክለኛን ፍርድ ማግኘት ለሌላው መማሪያ ነው የሚሆነው። በየቤቱ ወንድ ሴት ሳይባል ይሄ ግፍ እየደረሰባቸው አፋቸውን አፍነው በማስፈራሪያ ተቀምጠው ያሉ አሉ። ይሄ ዝም ሊባል አይገባም። ይሄ ሰው ትክክለኛ የኢትዮጵያ ሕገ መንግስት ባይኖር እንኳን የሞትን ፍርድ እንደ አዲስ ሊያቋቋም ይገባል። ይሄ በቂ አይደለም የተፈረደበት ፍርድ። ይሄ ፍትህ አይባልም። ይሄ ፍትህ አይባልም። ለዚች እናት ደግሞ ግፍና ማስፈራሪያ እየደረሰባት ነው። ለእሷ ልንቆም ይገባል ሁላችንም። እባካችሁን፣ እባካችሁን። ይሄ የሞት ሞት ነው እየሞተች ያለችው እናትየው። ያቺ ምስኪን ልጇን አታ ከእንደገና ደግሞ በህይወቷም እየተሳቀቀች እየኖረች ነው ያለችው። እናት ነኝ አውቀዋለሁኝ ህመሙን ያማል።
ምን አይነት ዘመን ነው? ዘመነ ኮሳሳ። በዚች በህፃን ልጅ ስሜቱ ሲነሳ ቀጠፋት ሄቨንን ላይን የምታሳሳ፣ ፍርዱም የተዛባ ለከት የሌለው ነው። ኸረ ወዴት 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 ነው ይሄድ ነው?
ልጅ ወልዶ ማሳደግ ሰቀቀን የሆነው አሁን ለዚች እናት ምን ቃላት ያጽናናት? አበባዋን ልጇን በጊዜ ሲቀጫት ይሄ ነው ወይ ፍርዱ የህግ ዳኝነቱ? ለቀጣዩ ወንጀል አስተማሪነቱ? የምድሩ ዝም አለ ይፍረድ የሰማዩ አይቸግርምና ላንተማ ጉዳዩ። ፍትህን እንሻለን ሁላችንም እኛ፣ አስተውለህ ፍረድ ተው የምድሩ ዳኛ። እጃችሁ ያለበት ፍርድን ያዛባችሁ የፈጠራት ጌታ እሱ ይፋረዳችሁ።
ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን፣ ይህን ቪዲዮ share እያደረጋችሁ ለብዙዎች አድርሱልኝ። በተለይ ደግሞ ህጻናት ላላችሁ ወላጆችም ይጠቅማል ብዬ አስባለሁ። ሁላችሁም share እያደረጋችሁ ለብዙዎች ጥንቃቄ እንዲሆን ብዬ ነው ይህን ቪዲዮ የሰራሁት። በጣም ነው የሚያሳፍረው። የዚችን ህፃን ልጅ ታሪክ ሁላችንም እየሰማን እንገኛለን። እንግዲህ ደፍሮ ገድሎ ጥሏት አሁን በእስር ላይ ይገኛል። 25 ዓመት ነው የተፈረደበት። እንዲሁም ደግሞ ወላጆቿ፣ እናቷ ማለት ነው፣ የህፃኗ እናት በሰላም እየኖረች አይደለም፣ እየተከታተሏት ነው። ስለዚህ ፍትህ ያስፈልጋታል። የልጇ ተደፍራ ተገላ መገኘት አንሶ እናትየዋ መኖር አስጊ የሆነበት ደረጃ ላይ ነው የደረስነው። ስለዚህ at least በሰላም እንኳን እንድትኖር ከመንግስት ፍትህ እንድታገኝ ይህን ቪዲዮ share አድርጉ ሁላችሁም። በተለይ ደግሞ ይቺ ህፃን ልጅ ወደ ሚዲያ ስለመጣች ነው እንጂ በዚሁ መልኩ ብዙዎች ወደ ሚዲያ ያልወጡ እንዲሁ እየተደፈሩ እየተገደሉ የሚገኙ ህጻናቶች አሉ። ስለዚህ ለእነዚህ ትምህርት እንዲሆን ሁላችሁም ወላጆች በጣም ጥንቃቄ ልታደርጉ ይገባል። At least ለዚች ህፃን ልጅ ግን ፍርድ የሚያስፈልገው ይመስለኛል። ምክንያቱ ምንድን ነው? 25 ዓመት ይፈረድባቸዋል። በብር በ5 ዓመት በ6 ዓመት ሲወጡ እንመለከታለን። ብዙዎች በዚህ መልኩ ግፍ እየሰሩ፣ በዚህ መልኩ ህፃናት እየደፈሩ እየገደሉ እየታሰሩ በ5ና በ6 ዓመት።